ፍቺ ምክንያት፣ ዋነኛው ምክንያት የፍቺ ፍላጎት ነው። እንዲያው አንድ ሰው ሄዶ ጎረቤት ዶማ አውሰኝ አለው ለጎረቤቱ። ዶማ አውሰኝ ሲለው አላውስም አለው። ለምን ሲለው ሚስቴ ጎመን እየቀቀለች ነው አለው። እንዴ፣ የሚስት ጎመን መቀቀል ለእኔ ዶማ ከመከልከል ጋር ምን ያገናኘዋል ሲለው ለማትፈልገው ነገር ሁሉም ነገር ምክንያት መሆን ይችላል አለው። አሁን ዶማ መስጠት ነው ያልፈለገው፣ ግን የማይሰጠው ለምንድን ነው? ፍቺም እንደዛ ነው። ጎመን መቀቀልና ዶማ ማዋስ አይገናኝም። አብዛኛውም ሰው መፋታት ስለሚፈልግ text አየው ብሎ፣ እጠረጥራለሁ ብሎ፣ ወሬ ሰማው ብሎ ነው ይፋታው። እንደኛ ሀገር ግን እንደ ምክንያት ካልሽ በቂ ምክንያቶች አይደሉም። በዚህ ምክንያት ሊፋቱ የነበሩ ሰዎች እንዲሰሩት አድርገን አግዘናቸዋል። ስለዚህ ምክንያት አይደለም። ከዛ ውስጥ አሁን የገንዘብ ችግር ይላሉ። አብዛኛው ሰው እኛ ሀገር ገንዘብ ሲበዛ ነው የሚፋታው። የቸገረው ብዙ ላይፋታ ይችላል። ወደ ጋብቻ ሲገባ ሁለንተና አንድነትን ነው የሚፈጥሩት፣ እኛ ወደሚል መምጣት አለባቸው ማለት ነው። ስለዚህ እኔነትን እያጠፉ እኛነትን ሲገነቡ እንዲያውም እኔነት ይዋጣል። አንድ ሰው ልክ ሲያገባ selfless ነው የሚሆነው። የእኔ የሚለው ነገር መጥፋት አለበት። ለዚህ ነው እኮ ጋብቻ ውስጥ የእኔ፣ ለእኔ ምናምን የሚሉ ነገሮች marriage ኡንም affect ያደርጉታል፣ family ውንም affect ያደርጉታል፣ በፍቺ እንዲደመደም ያደርጋሉ። የእኔ፣ ለእኔ ምናምን የሚል ሰው ለጋብቻ ያልበቃ ሰው ነው። አንድ ወንድ ላግባ ሲል ራሱን ለሌላ ሰው ሊሰጥ መዘጋጀቱን ነው እንጂ በሌላ ሰው ሊጠቀም ካሰበ ጋብቻም አይደለም። እኔ ለምሳሌ አሁን የእኔ መሆኔ ካበቃ ስንት ዓመቱ መሰለሽ? የህይወት የአብዛኛው ክፍል share የሚያደርጉት ሚስቴና ልጆቼ ናቸው። ምናልባት ስናገር ሰምተሽ ይሆናል። የእኛ ቤት የቤታችን ዋነኛ የተዋቀረበት ስርዓት የእኔ ህይወት ለእናንተ የሚል ነው። እኔም ልሆን እችላለሁ፣ ባለቤቴም ልጆቼም የአንዳችን ህይወት ለሌላው እንደሆነ ነው የምናውቀው። እንደዛ ሲሆን ያው በተለይ ወደ ጋብቻ ስትመጪ የእኔ የሚል ነገር አይኖርም። የእኔ የሚሉት ነገር እንዲያውም ወደ እኛ መቀየር አለባቸው። ስለዚህ እስከምን ካልሽኝ ሙሉ ለሙሉ ምንም ገንዘብ ይሁን ህይወት ይሁን አላማ ይሁን የብዙ ነገር ውጤት ነው። ከምክንያት አኳያ እንዳልኩሽ ገንዘብ አነሰ ሊሆን ይችላል፣ ወሲባዊ ህይወታችን አልጣጣም ሊሆን ይችላል፣ ሰው ጣልቃ ገብቶ ሊሆን ይችላል፣ አንግባባም ብሎ ይሆናል፣ አለመተማመን ሊሆን ይችላል። እነዚህ ሁሉ ነገሮች ግን በመስራት አብረሽ መቀጠል ትችላለሽ። ለምንድን ነው ታዲያ የሚፈልጉት ካልሽ የጋብቻን ተፈጥሮና አላማን አለማወቅም በጋብቻ ላለመጽናት ዋነኛ ምክንያት ነው። ለምሳሌ እኔ ጋብቻ ሳላገባ አውቀዋለሁ። የእውነቴን ነው የምልሽ። ሳላገባ አንብቤያለሁ። ተዘጋጅቼ ነው የምመርጣት ሚስት እንደማልተዋት አውቃለሁ። ረጅም መንገድ ደግሞ አብረሽ የምትሄጂው ሰው እንደ ነገሩ አትመርጭም። እንደገና ደግሞ ራሴንም ለጋብቻ አብቅቻለሁ። ባል ሊኖር የሚገባውን ነገር ብዬ I think እነዛ ሀሳቦች ይመስሉኛል አሁንም ወደዚህ ሙያ ጠቅልለው እንድገባ ልቤንም ጊዜንም እንድሰጥ ያደረጉኝ። እና አስቀድሞ ሰዎች እነዛ ነገሮች ካደረጉ የጋብቻ ምን ስለሚያውቁ በጋብቻ ውስጥ መሆን የሚገባቸውን እየሆኑ ግን ካነሳሻቸው ሀሳቦች በአጠቃላይ ለምሳሌ ቤተሰብ ላይ የምታያቸው ችግሮች ከጋብቻው ችግር የመጡ ናቸው። ጋብቻው ላይ ደግሞ የመጣው ችግር ከእጮኝነት ጋር ከፍቅር ግንኙነት ጋር የጀመሩ ነገሮች ናቸው። Properly ያልተመሰረቱ ነገሮች ናቸው። እዛ አካባቢ ደግሞ የምታዩ እንደ ግለሰብ አንድ ሰው ያደገበት መንገድም የብስለትም የእውቀትም የባህሪም ግንባታው ልክ ነው። ግለሰብ ከተበላሸ ጋብቻ ውስጥ ቢገባ ጋብቻውን ያበላሻል። ቤተሰብ ቢመሰረት ደግሞ ቤተሰቡን ያበላሻል ማለት ነው። ስለዚህ እንደ ግለሰብም እንደ ጋብቻም እንደ ቤተሰብም ህይወት ታስቦና ታውቆ መገንባት አለበት እላለሁ።